እንግዲህ አሁን የምታየው በሀገራችን በጣም የተለየ አይነት የጥምቀት በዓል አከባበር አለ። ይሄ የባቱ የደንበል ሐይቅ ይባላል። ከዚህ ያለነው ባቱ ከተማ ነው። አምስት ደሴቶች ያሉበት በጣም የሚገርም ሐይቅ ነው። የሪፍት ቫሊ ሐይቅ ነው። ከኢትዮጵያ ሶስተኛው ነው በትልቅነት። ከሪፍት ቫሊ ሐይቆች ምናልባት ሁለተኛው ነው የሚሆነው። እዚህ ላይ ያሉት የጥምቀት አከባበር በዓል በጣም ሰፊ የሚዲያ ሽፋንና የማስታወቂያ ስራ ሰርቶበት የቱሪዝም product ሆኖ አልወጣም። ስለዚህ እኛ አሁን እያደረግን ያለነው ምንድን ነው? ይህንን ትልቅ የቱሪዝም product መሆኑን ማሳየት እንፈልጋለን። ከዚህ ዓመት ጀምሮ፣ በፊትም ይከበር ነበር በዓሉ፣ ግን የቱሪስት መስህብ ሆኖ ብዙ እንግዶች ከተለያየ ሀገር ከውጭም ከሀገር ውስጥም ያሉት መጥተው ይህንን በጣም ልዩ የሆነ መስህብ እንዳየው ቅድም በጣም ደስ የሚል ነው። ሙሉ ክብረ በዓሉ የሚደረገው እዚህ ሐይቅ ላይ ነው። ስለዚህ ይህን አይነት ነገር እንዲያዩና ወደዚህ ብዙ የቱሪስት መስህብ እንዲሆን የመስራት ስራ ነው እያደረግን ያለ ነው ማለት ነው። የኛ ፕላን በቀጣይ በጣም ብዙ በመቶ ሺዎች የሚቆጠሩ ሰዎች እዚህ ከተማ መጥተው ይህንን በዓል ማክበር ይችላሉ። ምክንያቱም በዓሉ በራሱ የአውዱ ይዘቱ፣ የህዝቡ እንግዳ አቀባበል፣ የቱሪዝም መስህብነቱ በሙሉ እንዳለ እንደተከበረ ሆኖ ያሉትን ደሴቶች፣ እዚህ አካባቢ አቢጃታ ሻላ National Park አለ። እዚህ ጋር የባቱ ሐይቅ፣ የደንበል ሐይቅ አለ። ብዙ ወፎች አሉ። እዚያ ወደዚህ ጀርባ ላይ የወፍ ደሴት ይባላል። ወፎችን ብቻ የምታይበት አለ። እነዚህ መስህቦችን ጨምሮ ትልቅ የቱሪስት መስህብ ሆኖ መቀጠል ይችላል። እዚህ ከተማ ላይ ያሉት፣ በአካባቢ ያሉት ማህበረሰብ ደግሞ በቱሪዝም መስክ ሰፊ የስራ እድል ልንፈጥርበት የምንችልበት አጋጣሚ ስለሆነ ይህንን በስፋት አስተዋውቀን ልንሰራበት ነው የምንፈልገው። ይህንን ፕሮግራም በዚህ አጋጣሚ የሚያዩ ሰዎችም ብዙ ነገር ሊያስቡ ይችላሉ ማለት ነው። እዚህ አሁን የሆቴል infrastructure ኦች አሉ፣ express way አለ። ሐይቁ ከተማው ዳር ነው ያለው። እዚህ ወጣ ስትል ከተማ ነው የምታገኘው። እንግዲህ በጣም አስቸጋሪ ነገሮች የለውም። ጀልባ አለ። በጣም የሚገርም አውድ ነው የምታየው እና ይህን ነገር በደንብ ማስተዋወቅ አለብን፣ ሀገር ውስጥም በውጭም ሀገር ማለት ነው።
እኔ በየአመቱ ነው የምመጣው ዝዋይ ሐይቅ ላይ። በየአመቱ የሚከበረውን የዝዋይ ጥምቀት በጀልባ ላይ ስለሆነ እሱን ለመታደም በየአመቱ እንመጣለን ከባለቤቴ ጋር እና በሚገርም ሁኔታ ነው የሚከበረው። በጀልባ ሲከበር ታቦታቱ ሲገናኙ ያለው ውስጣዊ ስሜት ልገልጽልህ አልችልም። በጣም የሚገርምና የሚደንቅ ነው። በጣም ደስ ብሎኛል።
ላይ የመጣሁት ከአዲስ አበባ ነው። እናም በየአመቱ ጥምቀትን ለማክበር በዚህ የምታደመው በአመት በአመት ማለት ነው። ግን ያለው ድባብና ያለው የጥምቀት አከባበር ከተማ ውስጥ ካለው ትንሽ ለየት ያለ ነው። በሀይቁ ላይ ስለሆነ በጀልባው ታቦታቱ ሲሄድና የተፈጥሮን እያደነክ የምታደርገው የምታየው ነገር ስለሆነ በጣም ልዩ ስሜት አለው፣ የተለየ ስሜት አለው እና በጣም ደስተኛ ነኝ በጣም። እና ሌሎችም እንደዚህ መጥተው ይህንን ባህል እዚህ አካባቢ አከባበሩ መጥተው ቢታደሙትና ቢያዩት ደስ ይለኛል።